ፋጢማም አገባች፣ ከዲጃም ታጨች። እንግዲህ ወልዲያ ምን አገር ሆነቻል? ሁለቱ ሰዎች ከሌሉ ለሱ አገር አይደለም። ትመጫለሽ ቢሉኝ እስካይሽ ብቸኩል ፊቴን ዞሬ ተኛው በእናንተ ቤት በኩል። ይሄ ደግሞ መጣች ሲባል የሚገለበጥበትን ጊዜ ሁሉ ሲቆጥብ ማለት ነው። ግጥም እንደዚህ ነው።
አምላክ ይቅር በል፣ ኦ አምላክ ይቅር በል፣ በአንተ ለቀለድኩት ትናንሽ ቀልድ ሁሉ አምላክ ይቅር በለኝ፣ ይቅርታን እሻለሁ። ያኔ አንተም በእኔ ላይ የቀለድክብኝን አሳር የሚያህል ቀልድ ይቅር እልሃለሁ።
እኔም እኮ ሰርቻለሁ። ማለት ፋውለኛ እኮ ነኝ እኔ እና ምንም ችግር የለውም። ተፈጠራል ነገር በቃ ማን ነው ትክክለኛ? እግዚአብሔር ኢየሱስ ክርስቶስ አለ እንዴ? ሌላ እኮ የለም እኮ። ማንም ሰው foul ይሰራል ምናምን። እና እኔ የምልህ ግን እኔ በዚህ መልኩ እኔና እሷ እንገናኛለን የሚል ግምት የለኝም ነበር የምልህ። I don't know፣ አላውቅም። እኔ የተመረመረው ቅድሚያ ምርመራው genuine በሆነ መንገድ ነው። ዘርን የሚክድ ሰው የለም። ገብቶሃል ማለት እህቴ ራሷ ተሰድባለች በብዙ እንትን ምናምን እየደወለችልኝ ነበር። እና ግን እምለው እኔ በቃ አትሳደቡ ነው የምለው፣ ተረጋጉ ነው የምለው። በቃ አሪፍ አይቸኩልም ጊዜ ፋራ ነው የሚቸኩለው፣ ፋራ ነው በጣም ይቸኩላል። Comment አንተ የእሱ ዘሮች እንደዚህ ናቸው አይደለም። አለመቸኮል በቃ መረጋጋት ነው። ረጋ ማለት ጥሩ ነው አላል እንዴ? እና comment ም የሰጣችሁ ሰዎች እግዚአብሔር ይስጣችሁ። መጥፎም comment የሰጣችሁ ጥሩም comment እግዚአብሔር ይስጣችሁና ግን እኔ የምለውን ተረጋጉ ነው የምለው። አሁን በቃ ረጋ በሉ፣ መረጋጋት ነው አላል እንዴ?
ለእሷ መልዕክት
እና ኪያ ደግሞ ምን አለ መሰለሽ ደግሞ ይኸውልሽ የሰው ልጅ ይሳሳታሉ። እኔ ከአንቺ በላይ ፋውለኛ ነኝ። እኔ አይገርምሽም? ከአንቺ በላይ ልም ያልኩ ፋውለኛ ነኝ እኔ። በቃ foul ሰርተሻል፣ ተፈጠራል እንዴ? ምንም ማለት አይደለም እኮ ምንድን ነው ማንም ሰው እኮ ነው foul የሚሰራው እና ምንም እንትን የሚል ነገር የለም። እና እኔና አንቺ አብረን እንሆናለን። አሁንም ችግር የለውም። ልጆችሽንም ልክ እንደ ራሴ ልጆች አድርጌ አሳድግልሻለሁ። እኔ ችግር የለብኝም። እኔ እውነቴን ነው የምልሽ። እኔ የእግዚአብሔር ፍጡሮች ናቸው። የዛን ቀን አይቻቸው ነበር፣ ትዝ ይልሻል። እንትን ላይ በጣም የሚያሳዝኑ ናቸው። በጣም በጣም የሚያሳሱ የሚያሳዝኑ ናቸው። ችግር የለውም። እኔም እረዳቸዋለሁ ልጆቹን። እና በተረፈ አንቺ ተረጋጊ፣ በጣም መረጋጋት አለብሽ። ይሄ ማለት ያለ መጨረሻ አይደለም፣ ያለ መጨረሻ አይደለም። ታውቂዋለሽ አንቺ ማአት ሰዎች ማአት አይነት foul ይሰራሉ። ምን ይሄ ወሬ እኮ አሁን ግፋ ቢል I don't know እኔ ሳምንት እኮ ነው በቃ ይናፈሳል ከተማ ውስጥ፣ አውሮፓ ላይ፣ አሜሪካ ላይ፣ ካናዳ ላይ በጣም ይረሳል። እና ያስቀየምኳችሁ ሰዎች ደግሞ በተለያየ ንግግሬ ተነስቼ ይቅርታ ጠይቃለሁ። በጣም ይቅርታ አድርጉልኝ፣ አስቀይሜያችኋለሁ፣ ይቅርታ አድርጉልኝ። ግን የምላችሁ ደግሞ አትቸኩሉ። ይሄ comment ላይ ዝም ብላችሁ አትጻፉ፣ ቁጭ ብላችሁ አትጻፉ። በቃ ቀስ በሉ፣ ተረጋጉ ነው የምለው። እና በተረፈ እግዚአብሔር ምንም ችግር የለውም።
እሺ፣ አመሰግናለሁ ዮናስ። ቅድም እንዳልኩት ነው፣ ምናልባት በእናንተ በኪያና በዮናስ ታሪክ ከታሪኩም ከውጤቱም በዘለለ መማር ያሉብን መውሰድ ያሉብን ነገሮች እንዳሉ ይሰማኛል። ከዚህም በፊት በቆይታችን እንደተናገርኩት የሚኖረን ግንኙነት በተለይ ለወጣት ሴቶች ይሄ በጣም ማስተማሪያ ነው ብዬ አስባለሁ። I know፣ እኔ እረዳለሁ፣ ፍቅር ነው። አሁን የእናንተን መዋደድ ለምሳሌ እየሰማሽ ነበር አይደል? እህቶቹ ይወድሻል፣ እኛንም ተደብቆ አንቺ ጋር እንደሚመጣ እኮ እናውቃለን እያሉሽ ነበረ አይደል? ይሄ አሁን ከእናንተ መዋደድም ከምንም ውጭ ያለ ጉዳይ ነው። So የሚኖረን ግንኙነት በደንብ አጽንኦት ሰጥተን አውቀን አይተን ግንኙነቶች ውስጥ መግባት እንዳለብን፣ አለበለዚያ እንደዚህ አይነት አለ እንትኖች ሊፈጠሩ በህይወታችን ውስጥ ስለሚችሉ ማለት ነው። ከዛ ውጭ ቅድምም እንዳልኩትኝ አሁንም እንደምደግመው ከሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ደግሞ ዳያስፖራ እንደዚህ
ጃፒና ትንሱ ለምን ተባረሩ? ከውስጥ ምንጮች እንዳገኘነው መረጃ መሰረት መቃቃሩ የመጣው ወደ ኢቢኤስ ሲመጣ ጀምሮ በህዝብ ተቀባይነትን ማግኘት ያልቻለው ጋዜጠኛ ዘወትር ደሳለኝና ትንሳኤ ተጣልተው እንደነበር ተሰምቷል። በዛም የተነሳ በኢቢኤስ ቲቪ ውስጥ ትልቅ ችግር ተፈጠረ። የኢቢኤስም ኃላፊዎች ትንሳኤ እንዲባረር ውሳኔ ሰጡ። ያንንም ተከትሎ የኢቢኤስ ጋዜጠኞች ለሁለት ተከፈሉ። ብዙ ክርክሮችና ስብሰባዎች ተደረጉ። ግማሹ ከትንሳኤ ጎን ቆመ። ኃላፊዎቹ ውሳኔውን ማንሳት አልቻሉም። ያንንም ተከትሎ የትንሳኤ የቅርብ ጓደኛ የሆነው ጃፒ ትንሳኤ ከወጣ እኔም እወጣለሁ በማለት ደብዳቤ አስገብቶ ወጥቷል።
ማነሽ? አቤት። ፎጣ አምጪልኝ እስቲ፣ ፎጣ አምጪልኝ።
እሺ። ወዴት ሄድሽ?
ለልጆች ፎጣ ላቀብል።
እኔ አቀብለዋለሁ። አንቺ ቶሎ በይ፣ ምግቡን አዘጋጅ።
እሺ።
ነይ።
God have mercy upon us.
ውጣ ባለጌ ልክስክስ።
እስቲ እኔ ልምከርሽ ልምከርሽ።
እዛው እንዴ እዛው ተዘቀዘቀ። በእውነት ተነሽና ጧት ጧት ዱብ ዱብ በይ፣ ሩጪ ሩጪ። እኔ 12 ልጅ ወልጄ እይኝ እስኪ 12 በአንድ ልጅ ምንድን ነው የምታውቂው? ሩጪ። እኔ ስለምሮጥ ነው ፍንቅቅ ብዬ ያለሁት። በቃ ብድግ ብሎ መሮጥ መሮጥ መሮጥ። አስቱ አስቱ ጠዋት ጠዋት እናቱ።
እንዴ ወረኛ ወረኛ፣ ወዴት ነው እንዴ? ወዴት ነው?
ሞራሌን ነኩኝ። ወፈርሽ ብለው ሩጪ ብለውኝ ነው አሁን የት ነው የደረስኩት?
ሞጆ።
ሞጆ ነው። በቃ እስከ ካሳ ወደ አገኘሁት።
እንዴ ኧረ